የተነሳ አሁን ላይ እያስታወቀባት መጥቷል። ታዲያ አቤል እዛ ቤት ውስጥ ሆኖ እንኳን አሁን ላይ እየጠረጠረ መጥቶ ጥያቄ ጠይቋት ነበረ። እርጉዝ ነሽ እንዴ የሚለውን ጥያቄ። ታዲያ ለመጀመሪያ ጊዜም ቢሆን አሁን ላይ አምልጠዋለች ማለት ይቻላል። በቀጣዩ ቀን ግን ምን ብላ እንደምትመልስለት እንኳን አይታወቅም። አቤል አሁንም ቢሆን ከጽዮን ጋር ያለውን ግንኙነት እንዳልጨረሰ ለኤፍራታ ነግሯታል። ኤፍራታ በስልክ እያወራች አቤል ሲደርስባት ከጽዮን ጋር የምታወራ አስመስላ ነበረ በሰዓቱ። ለነገሩ እሱም ግምቱ በጣም ቀላል ነበረ። ከእሷ ጋር እንዳልወራሽ አውቃለሁ ብሎ ጠይቋታል። ያኔ ደንግጣለች፣ ለምን እንደሆነ ግራ ገብቷት። ወዲያውኑ ስለ ጽዮን እያነሳ ከእሷ ጋር መውለድ እንደሚፈልግና እሷ ልጅ በጣም እንደሚወዳት ለኤፍራታ ቁርጧን እየነገራት ነበረ። ኤፍራታ በሰዓቱ ፍቅረኛ አላት ብላ መልስም ብትመልስለትም ምንም አልመሰለውም ነበረ። ቢንያምና ጽዮን ሊለያዩ ነው። ቢንያም ድጋሚ በእርጋታ መንፈስ ለእሷ የነገራት ነገር ቢኖር እኔ ላንቺ አልገባሽም፣ ከእኔ የበለጠ ሰው ነው የሚገባሽ እያለ ለጽዮን ሲነግራት ነበረ። ጽዮን ነገሩ በጣም አናዷታል። ብዙውን ጊዜ ሰበብ ለማድረግ የፈለገችው ወንድሟን ነበረ። ናታን ምን ብሎ ነው ይሄን ያህል ያስከፋህ? ምን እያረገህ ነው? እሱ ባዘዘህ ነገር አትመካ እያለች ከአንድም ሁለቴም ጥያቄውን አቅርባለታለች። እሱ ያለው ነገር እውነት ነው። አሁን ላይ በደንብ ቁጭ ብዬ ሳስብበት ለካ እውነት ነው ብያለሁ። እኔ በዚህ ሰዓት ምንም የለኝም፣ ለአንቺም የምሆነው ነገር የለም። የሆነ ተስፋ ያስፈልገኛል። ለዛም ነው አሁን ላይ ያንን ነገር ማድረግ ካልቻልኩ ከአንቺ ግዴታ መራቅ አለብኝ ብሎ ድጋሚ አቋሙን እንዳልቀየረ ያሳውቃታል። ጽዮን በዛ ሰዓት ተከፍታለች። ይሄ ነገር መሆን የለበትም ወንድሜ ባመጣው ሰበብ አንተን ማጣት አልፈልግም። ታዲያ በደንብ ቆም ብለህ አስብበት፣ እንደ በፊቱ እንደምታደርገው በንዴት የምትወስነው ውሳኔ አይደለም ብለዋለች። ያን ግን ቢንያም አሁንም ቢሆን እቅዱን እንዳልቀየረ ተናገረ። ጽዮን ግን አንድ ነገር አነሳችለት። የነበረውም እኔ በፊትም ማስታወስ እኮ እችላለሁ፣ በፊት ፍቅረኛዬ እንዳልነበርክ አውቅ ነበረ፣ ግን ምንም ነገር ሳልነግርህ ነው አሁን ድረስ አብሬህ የቀጠልኩት ስትለው ቢንያም ደነገጠ። እቅዶቹ እንዳለ እንደ በፊቱ እንዳልነበሩ ሲያውቅ ተነስቶ ነበረ ቆም ብሎ ያሰበው። እንዴ ማለት ሁሉንም ነገር ማስታወስ ትችያለሽ ወይ ብሎ ጠየቃት። አዎ አለችው። በሌላ በኩል ናታን አሁንም ከቤዛ ጋር ያልጨረሳቸው አንዳንድ ነገሮች አሉ። ቤዛ ፈርም ያለችው ነገር ቢኖር የፍቺ ወረቀቱ ላይ ነበረ። ያ በሰዓቱ ናታን ድንጋጤ ውስጥ ገብቶ ነበረ። እንዴት በማልፈልገው ሰዓት ላይ ይህንን ታቀርባለች? በዛ ላይ ምን እያሰበች ነው ብሎ ግራ የተጋባው ናታን ወረቀቱን መፈረም አልፈለገም ነበረ። ያው በፊት ወረቀቱን መፈረም የሚፈልገውና ሲቻኮል የነበረው ራሱ ናታን ቢሆንም አሁን ላይ ግን ምን አስባ ነው? ለምን እንደዚህ መቸኮል ፈለገች? እኔ ደግሞ ይህንን ወረቀት መፈረም አልፈልግም፣ መጀመሪያ መነጋገር አለብን ብሎ ለቤዛ ጥያቄውን ያቀርብላታል። እኔ እናንተ የምንነጋገረው ነገር የለም፣ ደግሞም ከዚህ በኋላ ምንም የሚቀረን ነገር ስለማይኖር እባክህ ፈርም ብላ ጥያቄውን አቀረበችለት። ናታን ግራ ገባው። እሷ በፊት አትፈልግም ነበረ፣ በጣም እንደምትወደኝ ነው ማቀው ብሎ በጭንቅላቱ ሲያስብ ነበረ። እንዴት በዚህ በመቸኮል አሁን ፍቺውን እሷ ፈለገች ብሎ ግራ ተጋብቷል። በአጠቃላይ የነናታን ቤተሰቦች አብዛኞቹ አሁንም ቢሆን ኩርፊያ ላይና የመለያየት ባህሪ እያሳዩ ነው የሚገኙት። ቤዛም በአቋሟ እንደጸናች ናት። አሁንም ቢሆን ከሁሉም ሰዎች ጋር ምንም አይነት ፈገግታዋን ሳታሳይ ወደ ስራዋ ትኩረት አድርጋ እየቀጠለች ነው ያለችው። ናታን ሌላኛው ነገር ቢኖር አሁንም ቢሆን በእህቱ እያስፈራራችው ያለችው አሰሪዋ የእሷን ትዕዛዝ ግዴታ ማክበር ስላለበት የእሷን ስራ ጀምሯል። ሌላው አሰሪዋ ስታሰራው የነበረው የገዛ ልጇ እንኳን አሁን ላይ ስራውን አልሰራም ብሎ እንኳን መውጣት ቢፈልግ እንደምትገልለውና ምንም ያለ ጥርጥር ያንን እንደምታደርገው ነግረዋለች። ለልጇ ያልተመለሰች ናታንን ደግሞ አስቡት፣ ከውጭ የመጣ ነውና አንዷን ትዕዛዝ እንኳን ዝንፍ አድርጎ የማይሰራው ከሆነ ምን እንደሚደርስበት አስቡት። መጀመሪያውኑ ቀጥታ እሱን እንደማትጎዳውና በዙሪያው ያሉትን ሰዎች መጉዳት እንደምትፈልግ ተናግራለች። ሌላው የጽዮንና የቢንያም ጉዳይ ነው። ሁለቱ የሚለያዩ ከሆነ ጽዮን ቀጥታ እርምጃ የምትወስደው ናታን ላይ ይሆናል። ናታንን ቀጥታ የምትወቅሰው ሕይወቴን አበላሽተህብኛል፣ ለምን ራቅ አልከው በሚል ንዴት ምክንያት ብዙ ነገሮችን ልታጠፋ ትችላለች። ኤፍራታም ሆዷ እየገፋ ሲመጣ ብዙ ሰዎች የእሷን እርግዝና የሚያውቁ ይሆናል። በዛ ላይ ደግሞ ያው ያፌት የሚባለውም ሰውዬ ልጁን እንደ ራሴ አሳድገዋለሁ የራሴ ልጅ ነው ብዬ ብሎ ነግሯታል። ያ ማለት ናታን እንኳን እርግዝናዋን የሚያውቅ ከሆነ የራሱ ልጅ ስለማይመስለው ወዲያውኑ ተስፋ የሚቆርጥ ይሆናል ማለት ነው ናታን። ኤፍራታ ፖሊሶቹ እንኳን ያፌት የት እንደሄደ አያውቁም ብላ ብታስብም ነግረዋታል። አሁን ላይ ከአንቺ ስለራቀ ቶሎ ብለሽ መረጃዎችን ሰብስበሽ እንድትሰጪኝ ብለው ትዕዛዝ ሰጥተዋታል። ኤፍራታ እሺ ነው መልሷ። ምክንያቱም እሷ የተባለችውን ነገር ማድረግ ግዴታ አለባት። እንደውም ያፌትን እያገዘችው እንደሆነ እንዳይጠረጥሩ ስለምትፈልግ፣ በዛ ላይ እሷም እያደረገችው ስላልሆነ። ነገር ግን ያፌት ያዘዛት አንድ ነገር አለ። ማንም ሰው ማወቅ የለበትም፣ ይህንን ወሬ የነገርኩሽ ለአንቺ ብቻ ነው ብሎ ለእሷም አሳውቋታል። ግን ግራ የገባት ነገር ቢኖር ፖሊሶቹስ እንዴት አወቁ እሱ ከሀገር መውጣቱን? ሲመለስ አንዳንድ ጉዳቶች የሚደርሱ ከሆነ ግን ቀጥታ ያፌት የሚጠረጥረው ኤፍራታን ነው። ያው ለእሷ ብቻ ነው የነገርኩት ብሎ ስለሚያስብ። ኤፍራታ ሌላው አቤልን የጠረጠረችው ነገር ቢኖር ሌላ ለሶስተኛ ወገን እየሰራ ነው ብላ ታስባለች። ይህንንም ብዙ ነገሮችን ሲያደርግ ስላወቀችበት ገነትም መጠንቀቅ አለባት። ቢንያም ያዘዛትን ነገር አሁንም ቢሆን እያደረገች ነው ያለችው። በሌላው በኩል በሐረግ ድራማ ሙሉ ክፍሉ እንደተለቀቀ community post ላይ ስለምንለቅላችሁ እናንተ በእርጋታና ሌሎች ትረካዎች እንደዚሁ ተመሳሳይ እንዲሰራላችሁ የምትፈልጉ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁልኝ share ና copy link ማድረጋችሁንም አትርሱ። ሌላው የግል ስራዬን የምሰራውን ከዚህ ቪዲዮ በመቀጠል ማስተዋወቃችሁ ይሆናል።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄን የማደርገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮች ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።